ዛሬ ደግሞ ስለ ሙዚቃ እናወራለን። أيها الإخوة፣ ብዙዎቻችን እንግዲህ ኢማ መኪና ውስጥ፣ ታክሲ ውስጥ እያለን ልንሰማ እንችላለን፣ ወኢማ በሬዲዮ፣ ወኢማ በጎረቤት፣ ወኢማ ስልካችን ላይ social media ላይ ስንንቀሳቀስ የሆኑ ሙዚቃዎችን ልንሰማ እንችላለን፣ የሆኑ ድራማዎችን ልናይ እንችላለን። በአጠቃላይ እስልምና ስለ art ምን ይላል፣ بالذات ስለ ሙዚቃ እስልምና ምን ይላል የሚለውን ሀሳብ ወደ እናንተ ነው የማደርሰው። አብራችሁን ቆዩ። Because እስልምና የማያየው ነገር የለም። እስልምና እንግዲህ እንደምታውቁት ከጥቃቅን ነገሮች ጀምሮ እስከ ትልልቅ አጀንዳዎች ድረስ ቁርአን ያልተናገረው ነገር የለም። ما فرطنا في الكتاب من شيء፣ ቁርአን ላይ ምንም የተውነው ነገር የለም። መጽሐፉ ሁሉንም ይዟል። ያንን ነገር በመረዳት ረገድ ላይ ዑለማዎች የተለያየ ሀሳብ ያንጸባርቁ ይሆናል። ግን በመሰረታዊነት ግን ሙሕከም በሆኑ የቁርአን አናቅስቶችም ሆነ ሙተሻቢህ በሆኑ የቁርአን አናቅስቶች ዞሮ ዞሮ ህጎች ተቀምጠዋል። እንዴት እንረዳው የዑለማዎች ስራ ይሆናል ማለት። ከዚህ አንጻር أيها الإخوة ዛሬ ስለ ሙዚቃ ነው የምናወራው። بصراحة በግልጽ ለመናገር ያህል ስለ ሙዚቃ ሳወራ ነሺዳን consider አድርጌ አይደለም። ነሺዳ already default ነው ብዬ ስለማምን ነው ማውራት የምፈልገው ስለ ሙዚቃ ነው። ሙዚቃ ማለት ምን ማለት ነው የሚለውን ነገር መጀመሪያ እንውሰድና እናፍታታው። ሙዚቃ ወይንም አጋኒ የሚባለው ነገር የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው። ድምፅ።
Okay፣ ይህንን ቪዲዮ ይህን ያክል ከሰማ ነው ይበቃናል። ወገናችን ምናልባት ይህን ያክል ካደመጥን ወላሂ ሀቂቃ ልንገራችሁ፣ ወንድሜ ለማለት ከብደኸኝ ነው። ወንድሜ ለማለት በጣም ስለከበድከኝ ነው ወገናችን እያልኩ የሚጠቀመው። እኔ ካፊር ነህ አልልህም፣ ካፊር ነህ ብዬ አልናገርም፣ ምክንያቱም ስለማውቀው። ግን የሄድከበት መንገድ ሱብሃነላህ ወላሂ አይደለም ትንሹ ኩፍር ወደ ትልቁ ኩፍር ውስጥ ላይ ከቶሃል። ምናልባት አንደተን የቁርአን አያ ጠቅሰልህና እስኪ ሐዲስ እየተናገርክ አሊም እየሆንክ ሐራሙንና ሐላሉን ለመለያት እየታገልክ ያለ ሰው አንደተን የቁርአን አያ ቀርተሃታል ወይስ አልቀራትም? መጀመሪያ ጥያቄ እጠይቅሃለሁ። በመጀመሪያ ደረጃ ቤቱን copy link ና share ማድረግ እንዳትረሱ። ከዛ በመቀጠል እስኪ አንተ ምናልባት አሊም ከሆንክ አንድ የቁርአን አያ አለች። አምላካችን አላህ ሱረቱ ናዚያት ላይ ምዕራፍ 71 ምዕራፍ 79 ከቁጥር 40 አካባቢ ላይ وأما من خاف مقام ربه ونهى النفس عن الهوى፣ አንድ ሰው ጌታዬ ፊት ላይ ነገ በአላህ ፊት ላይ ቆማለሁ ብሎ የፈራ ሰው፣ የአላህ ፍራቻ ልብ ውስጥ ያለበት ሰው ነፍስያውና ዝንባሌውን ይከላከል ይላል ጌታችን አላህ። አንተ እዚህ ሚዲያ ላይ ስታወራ ወይንም የሆነ ነገርን ስትናገር ራሴ አዋቂ ነኝ ብለህ ስላሰብክ ብቻ ነው የምትናገረው ወይስ ነገ አላህ ፊት ላይ በዚህ በተናገርኩት ንግግር እጠየቅበታለሁ፣ አላህ ፊት ላይ በዚህ ነገር ላይ ባወራሁበት ነገር ላይ ተጠይቄ አልፍበታለሁ፣ ስራጥን እሻገርበታለሁ ብለህ አስበህ ነው የምትናገረው ወይስ ለስሜት ብቻ ነው እያወራኸው ያለው? ግን አላህን አትፈራም? ሙዚቃ ሐላል ነው አልክ። ሌላ ተው። ከሙዚቃ በፊት ደግሞ ምንድን ነው ያልከው? ሂጃብ የነቢዩን ሙሐመድ ዓለይሂ ሰላቱ ወሰላም ባልተቤቶችን እንጂ ሌላ ሙእሚን ሴቶችን አይመለከትሽም የሚል ነገር ፈትዋ ሰጠክ። ዝም አልክ። ወላሂ እኔ አንተን ቪዲዮ አይደለም መስማት ቀርቶ ማየት አልፈልግም ነበር፣ መልስም አልሰጠውም፣ ዝም ብዬው ነበር። ግን ሰዎቹ share ሲያደርጉ በግዴታ ሳንፈልግ ጆሮአችን እየሰማው ስለሆነ ብቻ ነው ለአንተ የሚናገረው። ግን አንድ ትንቢት ነቢያችን ዓለይሂ ሰላቱ ወሰላም ተንብዮ ነበሩ። ከኔ ኡመቴ መካከል ልክ ቡኻሪ በዘገበው ሀዲስ ላይ እንደምትመለከተው ቀርቻለሁ ብለህ ታምናለህ። ምንም እንኳን የቀራው እንደ ኢብሊስ ቢሆንም እንዴት እንደዛ አልከኝ ያልከውን መጨረሻ ላይ እመጣልሃለሁ። ቡኻሪ ላይ በተዘገበ ሀዲስ ላይ رواية البخاري፣ ቡኻሪ በዘገባቸው ሀዲስ ላይ في الصحيحين أن النبي صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? أنه قال ምን ይላሉ? ليكونني من أمتي ከህዝቦቼ መካከል ከኔ ኡመት መካከል የሚመጡ የሆኑ አካላቶች አሉ። ምን የሚያደርጉ ነው ብለን ስንመለከታቸው አቋመን ሊነሱ አቋማቸው ምን አይነት የሆኑ ናቸው ብለን ስንመለከት يستحلون الحر والحرير والخمر والمعازف፣ ሐርን ሐላል የሚያደርግላችሁ፣ ከምርን ሐላል የሚያደርግላችሁ፣ ዝሙትን ሐላል የሚያደርግላችሁ፣ እንደዚሁም ደግሞ ዘፈን ሙዚቃዎችን ለእናንተ ሐላል የሚያደርጉ ከህዝቦቼ ከኡመቶቼ መካከል ወደፊት ይመጣሉ ብሎ ተናግሮ ነበር።
ዓለይሂ ሰላቱ ወሰላም፣ የአላህ ሰላምና እዝነት በሳቸው ላይ ይሁን። ልክ አንተን ሳይክ ያኔ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ወሲያ ነው ትዝ ያለኝ። ለካ እንዳንተ አይነት ሰዎች እንደሚመጡ ነቢያችን ዓለይሂ ሰላቱ ወሰላም አላህ ቀድሞ አሳውቋቸው ነበር። ለዛ ነው ያስጠነቅቁን ነው ምለው። አንተ እኮ ቁርአኑን ከየት እንደቀራኸው ራሱ እኮ አላውቅም። አምላካችን አላህ ልክ ሱረቱ አሕዛብ ላይ ያ አዩሃ ነቢይ፣ አንተ ነቢይ ሆይ፣ ቁል ሊአዝዋጅክ በላቸው ለባልተቤቶችህ፣ ወበናቲክ እንደዚሁም ለሴት ልጆችህ፣ ወኒሳኢል ሙእሚኒን እንደዚሁም ለአማኝ ሴቶች በአጠቃላይ በላያቸው ላይ ሂጃብ እንዲያደርጉ፣ ከወንዶች ፍትና እንዲጠበቁ፣ ግርዶሽ እንዲያደርጉ ተብሎ ወኒሳኢል ሙእሚኒን የተባለውን አንተ ምን አልክ? አይ አማኝ ሴቶች በአጠቃላይ አይመለከትም፣ ለባልተቤታቸው ብቻ ነው ብለህ ቁርአኑን ቆርጠህ አነበብከው። ምን ትዝ እንዳለኝ ታውቃለህ? ቀደም አንተ ከኢብሊስ አንድ አይነት ነው አቀራር የቀረኸው ቁርአኑን ስትቀረው ያልኩህ ለዛ ነው። እንዴት ኢብሊስ እኮ ቁርአን ቀርተሃል እንዴ ሲባል አዎ ኧረ ቀርቻለሁ እኔ አሊም ነኝ አለ ይላሉ። ከዛ እስኪ የቀረኸውን ቅራልን ሲባል ፈወይሉን ሊልሙሰሊን ያላ ጨምር ቅራ እንጂ ሲሉት እዛ ጋር ቆመና ላ ዩከሊፉ ላሁ ነፍሰን ኢላ ወሰዓ ብሎ ተረት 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 አሉ። ቁርአኑን ራሱ ደግሞ አመጣ። እንደዛ ሲል ለምን እንደዛ አልክ ሲሉት አይ እኔ የቀራሁት ፈወይሉን ሊልሙሰሊን የምትለዋን አንቀጽ ብቻ ነው የቀራሁት፣ ከዛ ውጪ አልችልም። ስለዚህ አላህ ከአቅሙ በላይ አያስገድደውም ያለውን የቁርአን አያ አላወቃችሁትም እንዴ አላሉ። ልክ እንደዛ ነው። አንተ ለነቢያችን ዓለይሂ ሰላቱ ወሰላም ባልተቤቶች ብቻ ነው የወረደው፣ ከፊት ያለውን አትፈልገው። ቆይ አንተ ሀቂቃ ሙስሊም ነክ? ወላሂ እኔ ማመን አልቻልኩም። አንተ ሙስሊም ነክ? ሀቂቃ ምንም ሊገባኝ አልቻለም። ቃለ ሼኽ ኢብን ባዝ፣ ኢብን ባዝ ረሂመሁላህ ምን ይላሉ? መጀመሪያ አንድ ሰው ጅሁድ ማድረግ የጅሁድ ትልቁ ጅሁድ ወይንም ትግል ማድረግ ማለት ጂሃዱን ነፍስ ይላሉ። ነፍስያህን መታገል ነው ይላሉ። አንተ መጀመሪያ ነፍስያህን አሸንፈሃታል አይደለም? ሐላሉን ሐራም ልታደርግ ሐራሙ ግን አልሐምዱሊላህ እኛ የምንከተለው እኮ ወዳጄ ዲነል እስላምን ነው። እንዲህ ሳይገባህ አመን ተብሎ አንድ ሰው ባወራው እኮ የምንነዳበት ዝም ብለን ማንም መሪ ይዞ የሚያሽከረክረው እምነት እኮ የለንም። አንድ ሰው ባወራው ወይም ኡስታዝ እከሌ እንደዚህ ብሏል፣ እከሌ እንደዚህ ተናግሯል ተብሎ እኮ የምንሽከረከርበት መሪ ይዘህ የምታዞረው እምነት አይደለም ዲነል እስላም። እንደዚህ ያስብኸው ነው ወዳጄ። ዲነል እስላም እኔን ቢመስሉ ኖሮ ብዙ ስህተትና ብዙ ነገር ታገኝበት ነበር። ችግሩ ግን እኔ ስህተተኛ ነኝ። ዲነል እስላም በማስረጃና በማረጃ የጠና ልክ ከወተት በላይ ነጭና የጸዳ እምነት ነው። በእንደዚህ አይነት መልኩ ባትሄድ ለአንተ የተሻለ ነው ብዬ አስባለሁ። ሱብሃነላህ፣ አላህ ሂዳያውን ይስጥህ። ግን እንደዚህ አይነት ነገር ባታወራ ለአንተ የተሻለ ነው ብዬ አምናለሁ። ወላሂ ሀቂቃ በጣም ሸክ ውስጥ ነኝ እኔ በአንተ ጉዳይ ላይ፣ ግን ምንም አላወራም። አላህ ሂዳያውን ይስጥህ፣ ቀጥተኛውን መንገድ ይምራ። ተውበት አድርገህ ወደ አላህ ልትመለስ ይገባሃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።